አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእይት ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ቃል በገባሁት መሰረት አንዳንድ ጠቃሚ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ይህም ደግሞ የሲሂርና የሂስድ ልዩነት ምንድን ነው የሚለው፣ ሁለተኛው ነገር ደግሞ እኛ ልብ ሳንል ወይም ደግሞ ምንም ሳይመስለን ወይም ደግሞ ትኩረት ሳንሰጠው እየተገበርነው ወይም ደግሞ በቸልተኝነትም እየተውነው ሊሆን ይችላል፣ እየተገበርነው ሊሆን ይችላል። ግን ከሀብት ወደ ድህነት የሚቀይረን ወይም ደግሞ በጭራሽ እንለፋለን እንደክማለን፣ ግን ሀብት እንዳይኖረን የሚያደርጉ አንዳንድ ተግባሮች አሉ። እነሱን አብረን እናያለን ማለት ነው። ሶስተኛው ደግሞ ምንድነው? ይሄ በሀገራችን ብዙ ጊዜ ይከሰታል ማለት ነው። እኔ እስከማውቀው ድረስ ብዙ ጊዜ ይከሰታል። ለምሳሌ ቤታችን ስንወጣ ወይ ስንገባ ወይ ደግሞ ጠዋት ስንነሳ በራችን ላይ የሆነ ነገር ተጥሎብን ልናገኝ እንችላለን። ወይ ደግሞ ወጥተን ውለን ወደ ቤት ስንመለስ በራችን ላይ የሆነ ነገር ተደፍቶብን ልናገኝ እንችላለን። በራችን ብቻ ሳይሆን በተለያየ ቦታ አንዳንድ ከየት መጣ የማንለው ነገር ልናገኝ እንችላለን። እና ያ ምንድነው? ድንገት ድግምት እየተደረገብን ሊሆን ይችላል። እና እሱን እንዴት ልናከሽፍ እንችላለን የሚለውን ነገር አንዳንድ ጠቃሚ ነገሮችን አስደምጣችኋለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁ ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ አብራችሁ ይቆዩ። ቃል በገባው መሰረት በመጀመሪያ የሲሂርና የህስድ ልዩነት ምንድን ነው የሚለውን ነው የማስደምጣችሁ ማለት ነው። ሲሂር ያለበት ሰው በመጀመሪያ ይበሳጫል። ከመጠን ያለፈ ብስጭትና ያለ ምክንያት ሊበሳጭ ይችላል ማለት ነው። እንደገና ደግሞ ሂስድ ያለበት ሰው ጋር ስንሄድ በተመሳሳይ ጊዜ በጣም ሀዘንተኛ ነው። የሚያዝንበትን ምክንያት ግን አያውቀውም እና በጣም ውስጡ የተሰበረ፣ ተስፋ የቆረጠ፣ በቃ ያዘነው ሀዘን ስሜት አለበት ማለት ነው። ሁለተኛው ነገር ደግሞ ሲሂር ያለበት ሰው ከኢባዳ ይርቃል፣ አይሰግድም፣ ፈጣሪውን አያስታውስም፣ ዱዓ አያደርግም፣ ያስጠላዋል። በአጠቃላይ ኢባዳ ምንነቱ እንዲርቅ እንዲረሳው ያደርገዋል ማለት ነው። ወደ ሂስድ ያለበት ሰው ስንሄድ ደግሞ ኢባዳ ያደርጋል፣ ሊሰግድ ይችላል፣ ዱዓ ሊያደርግ ይችላል። ግን በጣም እየከበደው፣ ከልቡ ሳይሆን በጣም እየከበደው፣ በቃ ከመጠን በላይ የሆነ ሸክም፣ ልክ ማለት አንድ ነገር ስራ ስራ ቢባል ምናልባት ሊሰራ ይችላል። ግን ሶላት ስገድ ሲባል ወይም ደግሞ ወደ ፈጣሪ ቅረብ ሲባል በጣም ይከብደዋል ማለት ነው። ሶስተኛው ነጥብ ደግሞ ሲሂር ያለበት ሰው ቤቱን ይጠላል። በቃ በወጣበት ቢቀር ደስ ይለዋል። ውጭ መሆን በጣም ያስደስተዋል። የትም የትም ውሎ በቃ ቤት መመለስን ሲያስብ ይጨንቀዋል። አይፈልግም ቤት መቀመጥ ማለት ነው። ቤቱን ይጠላል በአጠቃላይ። እንደገና ሂስድ ያለበት ሰው ጋር ስንሄድ ደግሞ በተቃራኒው ነው የሚሆነው ማለት ነው። ከቤት መውጣት አይወድም። ያኛው ሲሂር ያለበት ሰው ቤት መግባት እንደሚጠላ ሁሉ ይሄ ደግሞ ሂስድ ያለበት ሰው ደግሞ ቤት ውስጥ መቀመጥ ነው የሚወደው እንጂ ወደ ውጭ መውጣት በጭራሽ አይፈልግም ማለት ነው። ውጩን ይጠላል ማለት ነው። አራተኛው ነጥብ ላይ ደግሞ ስንመጣ ሲሂር ያለበት ሰው እንቅልፍ ያጣል። እንቅልፍ አይወስደውም፣ በእንቅልፍ ይቸገራል። በሚተኛበት ጊዜ ያለምንም ምክንያት ያልበዋል። በጣም በትግል ነው እንቅልፍ የሚያገኘው ማለት ነው። ሂስድ ያለበት ጋር ስንሄድ ደግሞ ከመጠን ያለፈ እንቅልፍ ነው፣ በተቃራኒው ማለት ነው። ከመጠን ያለፈ እንቅልፍ ይታይበታል። ድካም ድካም ይለዋል። ምንም ሳይሰራ ይደክመዋል። በአጠቃላይ እንቅልፍ በጣም ይወዳል። ስለዚህ እነዚህ ልዩነት አሉ ማለት ነው። ቃል በገባውን መሰረት አሁንን ደግሞ ከዚህ በመቀጠል የምናገረው ምንድን ነው? አንዳንድ ድርጊቶች አውቀንም ሆነ ሳናቅ የምናደርጋቸው ከሀብት ወደ ድህነት ሊወስዱን የሚችሉ ወይም በቤታችን ውስጥ ያለ ወይም በህይወታችን ውስጥ ያለ በረካን የሚያነሱብን አንዳንድ ተግባሮች አሉ ማለት ነው። አንዳንድ ጊዜ እናቶቻችን፣ አንዳንዶቹ እናቶቻችን ሲሉ እንኳን እንሰማለን። ግን አንዳንዶቹን ደግሞ በእምነት ደረጃም ተነግሮን ሊሆን ይችላል ማለት ነው። ስለዚህ ግን ትኩረት ሳንሰጣቸው ወይም ደግሞ ሳናስበው ወይም ደግሞ ያው የተሻለ መስሎን።
በስግብግብነት ልንተገብራቸው እንችላለን እና እነዚህ ግን ለእኛ ጠቃሚ እንዳልሆኑና በረካን እንደሚያነሱብን እንዲሁም ካለን ሀብት ወደ ድህነት እንደሚለውጡን የሚታዩ ምልክቶች ናቸው ማለት ነው። ይሄ እንግዲህ በዟሂር ነው እንጂ በህልም አይደለም። እና ሰባት ምልክቶች አሉ። ከሰባቶቹ እያንዳንዳቸውን እነግራችኋለሁ ማለት ነው። አብራችሁ ይቆዩ። አንደኛውና የመጀመሪያው ቤት ውስጥ በረከትን የሚያነሳ እንዲሁም ቤተሰቡን ካለው ንብረት ወደ ድህነት የሚያዘዋውር ምልክት ወይም ድርጊት ማለት ነው፣ በክፈትና በወንጀል መጨማለቅ። ለምሳሌ ሀላሉ መንገድ ተቀምጦ በሀራም መንገድ ትኩረት መስጠት፣ ለሀራም መንገድ ትኩረት መስጠት። አንድ ሰው ማግባት እየቻለ ዚና ሊሰራ ይችላል ማለት ነው። ይሄማ ትልቅ ነገር ነው፣ ትልቅ ነገር ነው። ከበረካም አንስቶ የእርዝቅን ብቻ ሳይሆን የጥቅማ ጥቅምን ብቻ ሳይሆን እድሜንም በረካ ያነሳል። ከመጠን በላይ ሙዚቃ መክፈት፣ እነዚህ ነገሮች አንደኛ ተብለው የሚጠቀሱት በረካን የሚያነሱ ወይም ከሀብት ወደ ድህነት የሚመልሱ ድርጊቶች ናቸው። ሁለተኛው ደግሞ በቤት ውስጥ የተሰበሩ ሊሆኑ ይችላሉ፣ የተቃጠሉ፣ የተቀደዱ፣ የተበላሹ ዳግመን ልንጠቀምባቸው የማንችላቸው አሮጌ እቃዎች። በቃ አንዳንድ ሰዎች ልምድ ሆኖ መጣል አይወዱም። ስብርባሪውንም ቆሻሻውንም ትርኪ ምርኪውንም ዝም ብለው ማጠራቀም የሚወዱ ሰዎች አሉ። እና እነዛን ነገሮች ቤት ውስጥ ማጠራቀም የጥሩውን ሁኔታ ቀይረው ያን የመጥፎውን መንፈስ ነው ወደ ቤት ውስጥ የሚያስገቡትና ልክ እንደ እቃው ድክመት ማለት ነው። እና እነሱ ምንድን ናቸው? እነዛ ማንጠቀምባቸው አገልግሎት ሊሰጡን የማይችሉ አሮጌ እቃዎች እና የተሰባበሩ እቃዎች ቤት ውስጥ ማጠራቀም እንደዚሁ በረከትን ያነሳል ማለት ነው። ሶስተኛው በረከትን የሚያነሳ እንዲሁም ከሀብት ወደ ድህነት ሊቀይር የሚችል ከኢባዳ መራቅ ነው። ቤት ውስጥ ምናልባት 10 ሰው ካለ ከ10ሩ አምስቱ ሶላት ላይሰግዱ ይችላሉ። ወይም ከ10ሩ ስድስቱ ሶላት ላይሰግዱ ይችላሉ። ወይም ወደ ፈጣሪያቸው ላይቀርቡ ይችላሉ። በቃ መብላታቸውን መጠጣታቸውን ሰርተው ውለው መምጣታቸውን እንጂ የሚያስቡት በረከት የሚሰሩት ነገር በረከት እንደማይኖረው አያስቡትም ማለት ነው። እና ከኢባዳ መራቅን፣ ያለ ሶላት መቀመጥን ወይም ፈጣሪን ማመስገንን ይርቃሉ፣ ይረሳሉ ማለት ነው። ይሄም እንደዚሁ በረከትን ይቀንሳል ማለት ነው። አራተኛው በረከትን የሚቀንስ ወይም ከሀብት ወደ ድህነት የሚያዘዋውር ድርጊት ወለድ ነው። ወለድ መቀበል ሊሆን ይችላል ወይም በወለድ መስራት ሊሆን ይችላል። ብቻ በሀላል ባልሆነ መንገድ የትኛውንም ትርፍ ማትረፍ ሀላል አይደለም ወይም ደግሞ ይሄ ህገወጥ ስራ ነው ተብሎ ህግ እንኳን የሚጠላው ጨምሮ ማለት ነው። እነሱን ስራ መስራትና ትርፍ ማግኘት የነበረውን መልካም ነገር ይዞ ይጠፋል ማለት ነው። እና የሀራም ገንዘብ እድሜ የለውም ሲባል ሰምታችሁ ከሆነ ማለት ነው። እና የሀራም ነገር እድሜ የለውም በአጠቃላይ። እና ምንድነው ልክ እንዳመጣጡ በቀላሉ እንደሚመጣ በቀላሉ ነው የሚሄደው ማለት ነው። እና ያለውንም ጥሩ ነገር አብሮ ይዞ ይሄዳል እና በረከትን ያነሳል ማለት ነው። አምስተኛው በረከትን የሚያነሳው ድርጊት ምንድነው? ማታ ማታ መጥረግ። ማታ ማታ መጥረግ። ድንገት ቤታችን ቆሽሾ ከሆነ ምናልባት እስከነ ቆሻሻው መቀመጥ ደስ ላይለን ይችላል። ግን ጠርገን ሳናፍሰው ጥግ አስይዘን ብናስቀምጠው ይመረጣል። ይሄ እንደ አማራጭ ነው። ግን ጭራሹንም መጥረግ አይጠበቅብንም ማለት ነው። እና ይሄ ደግሞ የድሮ የምር አስታውሳለሁ እኔ እናቴ ማታ ቤት አይጠረግም ስትል አስታውሳለሁ። እና ምንድነው የድሮ አባባልም እንደመሆኑ እስካሁንም ይሰራል ማለት ነው። እና ቤት በማታ መጥረግ መግሪብ ካለፈው በኋላ ማለት ነው በረከትን ያነሳል ይባላል። ስድስተኛው በረከትን የሚያነሳው ድርጊት ሽንት ቤት ክፍት መተው ነው። በተለይ ደግሞ ማታ ሽንት ቤትንም በተመለከተ አረብ ሀገር ራሱ ሽንት ቤት ክፍት ሲቀር ሸያጢን ምናምን ምናምን ይላሉና ምንድነው? አዎ ሀገራችን እንግዲህ ምናልባት ሽንት ቤት አሁን አሁን ነው እንጂ የተሻሻለው በተለይ ወደ ገጠራማ ክፍል ሽንት ቤት ቤት ውስጥ የለምና ክፍት ተዋችሁ ወይም ዘግታችሁ የሚል ጭቅጭቅ አይኖርም ወይም ትኩረት አይኖርም ማለት ነው። ግን እና በአጠቃላይ ያው ሽንት ቤት ክፍት መተው እንደ ድሮ እንደነበርነው አይደለም። አሁን ላይ ሁሉም ነገር ተቀይሯል ማለት ነው። ሀታ በገጠራማ ክፍል እርግጠኛ ነኝ ሽንት ቤቶች አላቸው ማለት ነው። እና ሽንት ቤት ክፍት መተው እንደዚሁ የቤት ውስጥ በረከትን ያነሳል። በተለይ ደግሞ ማታ ማታ መዘጋት ግዴታ ነው ማለት ነው። ሰባተኛውና የመጨረሻው ደግሞ የተበጣጠሰ፣ ለምሳሌ ፀጉር አበጥረን በአበጠሪያችን ላይ ያለ ፀጉር ሊሆን ይችላል። ስናበጥር የረገፈ ሊሆን ይችላል። ወንዶች ጺማቸውን ተቆርጠው ሊሆን ይችላል። እንደዚህ አይነት እና ጥፍር ቆርጦ እንደዚሁ ዝም ብሎ በየሜዳው መጣል፣ ምናልባት ጠርገን አብረን ልንጠርገው እንችላለን እኮ፣ ተቆርጠን ተነስተን አብረን ልንጠርገው እንችላለን፣ ወይ ደግሞ ዝም ብለን በዘፈቀደ ልንጥለው እንችላለን ማለት ነው። እና ጥፍር ስንቆርጥ የሆነ ነገር ላይ አጠራቅመን በስነ ስርዓት ብንቀብረው የተመረጠ ነው። እና ጥፍርንና ፀጉርን በየቦታው ቤት ውስጥ መጣል እንደዚሁ የቤት በረከትን ያነሳል ይባላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ሶስተኛውና የመጨረሻው ደግሞ ምንድነው? አንድ ማለት ወይ ውጭ ሄዳችሁ ወደ ቤት ስትመለሱ ወይም ደግሞ ቤት ውስጥ ሆናችሁ በር ስትከፍቱ ወይ ወደ ውጭ ስትወጡ በራችሁ ላይ የሆነ ነገር ተጥሎባችሁ ተደፍቶባችሁ ሊሆን ይችላል። ብቻ በአጠቃላይ ቤት ውስጥ ያልተጠቀማችሁት አዲስ ነገር እዛ ቦታ ወድቆ ካገኛችሁ መረማመጃችሁ ቦታ ላይ ነውና የትኛውንም ነገር መጠቀም መጠራጠር አለባችሁና ያ ነገር ነው ማለት ድግምት ነው ብላችሁ ካሰባችሁ ቤት ውስጥ ከሆናችሁ ከመውጣታችሁ በፊት፣ ውጭ ከሆናችሁ ደግሞ ከመግባታችሁ በፊት የምታደርጉት ይህንን የተጣለውን ነገር ወይም የተደፋውን ነገር ድግምት ነው ብላችሁ የምታስቡትን ነገር ለማፍሰድ ወይም ደግሞ እናንተ ላይ እንደታሰበው እንዳይመጣ ለማድረግ የምትቀሩት ወይም የምትከላከሉበት የቁርአን አያ አለ። እሱም በማድረግ ውሃውን ደፍታችሁ ከዛ ውሃ ላይ ቀርታችሁ ማለት ነው ውሃውን መድፋትና ከዛም በኋላ በምትፈልጉት መንገድ ማጽዳት ትችላላችሁ ማለት ነው። ምክንያቱም የተደረገው ነገር እናንተን ጉዳት አያመጣም ማለት ነው። ይሄም ደግሞ ይሄንን ለማድረግ ምንድነው የምትቀሩት ማለት ነው? ከውሃ ላይ ቃለ ሙሳ ማጃእቱም ቢሂ ሲህሩ ኢነላሁ ሰይበጥልሁ ኢነላሁ ላይስላሁ አመለን ሙፍሲዲን ወይሐቅ አላህ ሐቀ ቢከሊማቲሂ ወለው ከሪሃ ሙጅሪሙን። ይህንን የቁርአን አንቀጽ 7 ጊዜ ትቀራላችሁ። ሁለተኛው ደግሞ ወቀደምና አለ ማአመልዋ ምን አመል ፈጀአልናሁ ሀባአ መንሱራ። ይህንንም 7 ጊዜ ትቀራላችሁ ማለት ነው በውሃው ላይ። ከዛም አያተል ኩርሲን 7 ጊዜ፣ ሱረቱል ፈለቅን 7 ጊዜ በውሃው ላይ በመቅራት ውሃውን መድፋትና ማጽዳት የእናንተን ጉዳት ማስወገድ ትችላላችሁ፣ ወይም እናንተ ራሳችሁን ከጉዳት ትጠብቃላችሁ ማለት ነው። ሲሄድ ያለባችሁ ወይም ሄስድ ያለባችሁም ወይ አይንናስ ያለባችሁም ልትሆኑ ትችላላችሁ። ያው ለአይንናስ ለሂስድ ለሲሂር ተብሎ የተቀራ ቁርአን አለ። እሱን ወይም ደግሞ የተቀመጠ ቁርአን አለ። በቀደም ዕለት በለቀኩ ቪዲዮ ላይ እንትን ብዬላችኋለሁ፣ ዘርዝሬላችኋለሁ ማለት ነው። እሱን መቅራት ከቻላችሁ እየቀራችሁ ወይም ደግሞ የሚቀራላችሁ ሰው ካለ አስቀርታችሁ ውሃው ላይ እየጨመራችሁ መጠጣት ትችላላችሁ። ግን ደግሞ መከላከያ የነቃ ምንድነው የነቃ ያስወስድ ዕቃ ነው አይደል የሚባል። ስለዚህ እናንተ ትንሽ አንቀጽ ነው፣ አንድ ሁለት ሶስት መስመር እንኳን የማይሆን አንቀጽ ነውና ውሃ ስትጠጡ ስትጠጡ እሱ ላይ እየቀራችሁ ብትጠጡት በጣም ለማሐፈዝ እንኳን የማይከብድ ቃል ነውና ብትጠጡ ራሳችሁን ለመጠበቅ ይሆናችኋል ብዬ አስባለሁና እሱም ምንድነው ከዚህ ቀደም ብዬ የተናገርኩት የቁርአን አንቀጽ ነው። ቃለ ሙሳ ብዬ ማለት ነው ያነበብኩላችሁ። እሱን ማሐፈዝ ብዙ አይከብድም ትንሽም ስለሆነ ማለት ነው። ስለማያደክም ጊዜ ስለማይወስድ እሱን ማሐፈዝም አይከብድም ማለት ነው። ሌላ ደግሞ ድንገት በስኬታችሁ ላይ ተደርጎባችሁ ሊሆን ይችላል። ማለት እርዝቃችሁ እንዲቀንስ ወይም ደግሞ እናንተ መጓዝ የምትፈልጉትን መጓዝ እንዳትችሉ፣ ማለቴ አንድ ሰው አንድ አላማ ይኖረዋል። እዛ አላማው ላይ ለመራመድ ለመድረስ የመራመድ ሲፈልግ እንዳይሳካለት ተደርጎበት ሊሆን ይችላል። እና ብዙ ጊዜ አይ አልተሳካልኝም፣ በቃ ብሞክር ብሞክር ስኬት አጣሁ ምናምን ብላችሁ ልትበሳጩ ትችላላችሁ። እና ለዚህ መፍትሄ አንድ ነገር ልንገራችሁ። አሁንም ከቁርአን ጋር የተያያዘ ነውና ከሱረቱል ሁድ መካከል የተወሰኑ አንቀጾች ወይም አያዎችን አስደምጣችኋለሁ። ይህም ደግሞ ولله غيب السماوات والأرض وإليه يرجع الأمر كله فاعبده وتوكل عليه فاعبده وتوكل عليه وما ربك بغافل عما تعملون። ይህንን አጭር የቁርአን አያ በማለት ቢያንስ በየቀኑ 3 ጊዜ 4 ጊዜ ስትሰሩ ምን ስትሉ እንደዚህ ዝም ብላችሁ ዝም ብሎ ትርፍ ሀሳብ ሲመጣላችሁ ብቻችሁ ልታወሩ ትችላላችሁ። ወይ ደግሞ እንደዚሁ በጊዜያችሁ ዝም ብሎ በማንኛውም ነገር ከምታሳልፉ ይችን ቃል 3 ጊዜ 4 ጊዜ እና ከዛም በላይ በየቀኑ ብትሉ ማለት ነው። ውሃ ላይ ብቻ ሳይሆን በየቀኑ ብትሉት ማለት ነው። ከ3 ጊዜ ከ4 ጊዜ በላይ ብትሉት እውነቴን ነው የምላችሁ ጀርበውት የተሳካላቸው ናቸው። ይህንን ተናግረው ያበረታቱኝ ማለት ነውና ይሳካላችኋል። የተዘጋባችሁ በር ሁሉ ይከፈትላችኋል። ግን ይህንን ስታደርጉ በጣም ልታምኑበት ይገባል። ካመናችሁበት ነው የሚሰራው ማለት ነው። እናም ስለዚህ ያው አምር ኩሉ ያኔ ሁሉም ነገር ወደ አላህ ነው የሚመለሰውና እሱም ማመንና በሱ መወከል ግዴታ እንደሆነ አሳሰን የትኛውም የዲን አስተማሪ ይናገራል ወይም ደግሞ ቁርአን የምታውቁ በቁርአን ላይ ብዙ ቦታ ተገልጸዋል ማለት ነው። ስለዚህ ይህንን አለማመን ትንሽ ይከብዳል ብዬ ነው የማስበው ማለት ነው። እና ውዶችዬ እንደተጠቀማችሁበት ወይም ደግሞ ትንሽ እንደምትፈልጉትን ሀሳብ እንዳገኛችሁ ተስፋ አደርጋለሁኝ። ሀተታ አላበዛባችሁም። በሌላ ፕሮግራሜ እስከምንገናኝ ድረስ የምትፈልጉት ነገር ካለ እንዲያቀርብላችሁ comment ስር አስቀምጡልኝ እና በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።